ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 9 ቀን 2016 ዓ.ም ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በአንድ ማዕከላዊ መምሪያ የመደራጀት ሂደቱን እያጠናቀቀ መሆኑን የአማራ ፋኖ ሸዋ እዝ ገልጿል። አቶ ጀዋር መሐመድ የብልጽግናው መንግስት የአሜሪካ አምባሳደርን የሰላም ጥሪ ማውገዙ አሳዛኝ ነው ሲሉ ገልጸዋል። ጀዋር ብልጽግና ወደ ኋላ ተመልሷል፣ ቃሉንም አጥፏል ብሏል። ጀኔራል ብርሃኑ በቀለና መሐመድ ተሰማ ፋኖን በሚመለከት ያወጡትን እቅድ መከለሳቸው ተሰምቷል። የበፊቱ እቅድ ምንድን ነበር? አዲሱስ እቅድ ምን የሚል ነው የሚለውን ይዘናል። ፑቲንና ሺ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ መፈረማቸው ተሰምቷል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በአንድ ማዕከላዊ መምሪያ የመደራጀት ሂደቱን እያጠናቀቀ መሆኑን የአማራ ፋኖ ሸዋ እዝ ገለጸ። በሁሉም የአማራ ግዛቶች ያለውን የተለያየ የፋኖ አደረጃጀት ወደ አንድ ማዕከላዊ መምሪያ ለማምጣት ትልቅ ስራ እየተሰራ መሆኑ ተነግሯል። የፋኖን በአንድ እዝ መደራጀት በሚመለከት ማብራሪያ የሰጡት የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ የተበተነና ያልሰለጠነ ወታደር ይዘን ለትግል ወጥተን አሁን ላይ በበርካታ ብርጌድና ክፍለ ጦር ተደራጅተን ወደ አምስት እዝ መጥተናል ብሏል። ቃል አቀባዩ አክሎም በአምስት እዞች የተደራጀው የአማራ ፋኖ ወደ አራት እዝ እንደሚመጣ ተናግሮ ሁሉንም እዝ በአንድ የሚይዝ ማዕከላዊ መምሪያ ይኖረናል ሲል ገልጿል። ይህን ማዕከላዊ መምሪያ የማዋቀሩ ሂደትም ወደ መጠናቀቁ መምጣቱንና በቅርቡም ይፋ እንደሚደረግ ጠቁመዋል። የፋኖ አዛዡ የአማራ ፋኖ ወደ አራት እዝ ይመጣል ሲሉም በሸዋ ያሉት የፋኖ አደረጃጀቶች ወደ አንድ እዝ እንደሚመጡ በመጠቆም ጭምር ነው።
በነገራችን ላይ ይሄ የጠላት ጠላት እንደሚያወራው አይደለም። ለምሳሌ እንደምታስታውሰው ፋሲል ብዙ ችግሮች ነበሩ እና ሁሉም የሚያውቃቸው ፋኖ militant ሆኖ ተደራጅቶ በመንግስት ተደግፎ አስታጥቆት ምናምን አይደለም። ወደዚህ ትጥቅ ትግል፣ ፖለቲካዊ ትጥቅ ትግል ሲገባ ማለት ነው። ተበትኖ በሻለቃም በ team ም በጋንታም በሻምበልም ነው እንደው ፋኖ የሚል ነበር የነበረው ስንወጣ። ለምሳሌ አምና ይሄን ጊዜ ብታስበው ዝም ብሎ ፋኖ መጣ የሚል ነበረ እና የተበተነ ነው። የተበተነ ስልህ በዓላማ ደረጃ አንድ ሆኖ ግን ደግሞ በትግል በሂደቱ በየግሉ የሚታገልበት ሂደት ነበር ማለት ነው። ያ እንደተባለው በተወሰነ መንገድ ዋጋ አስከፍሎናል። ምንም ጥያቄ የለውም። ምክንያቱም በነበረው እንቅስቃሴ በትክክል የቢሆን የዛን ጊዜ ብዙ መሄድ ይቻል እንደነበር ምንም ጥያቄ የለውም። ነገር ግን ከዛም ጊዜ እኮ ወደዛ በመምጣት ብርጌዶች ተመስርተዋል። መጀመሪያ ሻምበሎች በሻለቆች አደራጀን፣ በሻለቃ ሆነው ሲዋጉ ነበረ፣ ስንዋጋ ነበር በየቦታው። ከዛ በኋላ ወደ ብርጌድ የማሳደግ ስራዎች ተሰሩ። አሁን ደግሞ አድጎ ክፍለ ጦሮች አሉ። እንደ አማራ ክልል በጣም በርካታ ብርጌዶች አሉ። ለምሳሌ ሸዋ ላይ ከ10 በላይ የሚሆኑ ክፍለ ጦሮች አሉ። ጎንደር፣ ጎጃም ብትሄድም እንዲህ አይነቶች አሉ። አሁን አየህ ወደ እንትን progressive ነው እድገቱ። ያ እድገት አሁን ዛሬ ከዛ አድጎ ወደ ስንት መጣ መሰለ? ወደ ሰባት እዞች መጡ። ሰባት እዞች ከሰባት እዝ ጠቦ ወደ አምስት ማድረስ ተቻለ። ልብ በል እንግዲህ አማራ ምን ያህል coverage ኡን ታውቀዋለህ። ወደ አምስት እዞች መጡ። ከአምስት እዝ አሁን ወደ አራት ለማውረድ እየተሰራ ነው ያለው። ወደ አራት እዝ፣ ከአራት እዝ ደግሞ አንድ central፣ እንደ አማራ አንድ central command ለመስራት ስራዎች እየተሰሩ ነው ያሉ። ተመልከት። ስለዚህ እኛ የነበርንበት ቁመና በተለይ ላለፉት 6ና 7 ወራት የ professional army build የማድረግ ስራ እየሰራ ነበር የነበረው። ስለዚህ ይህንን ካደረግከው አርግ አታርግ ይመጣል። ከዛ ደግሞ ከአርግ አታርግ ስትመጣ ደግሞ ያለን resource በአግባቡ መጠቀም ይመጣል። የጠያቂ የተጠያቂ የጠያቂና የተጠያቂነት ስሜቶች ይመጣሉ። ምንድነው central command ሲኖረው በአንድ ጊዜ ማጥቃት ትችላለህ። መቼ ማጥቃት እንዳለብህ ታቅዳለህ። ጦር ሰራዊትህን መቼ ማብቃት እንዳለብህ፣ መቼ ማሰልጠን እንዳለብህ ምናምን ጠንቅቀህ ታውቃለህ ማለት ነው። ስለዚህ አሁን ከሞላ ጎደል አሁን ሰራዊታችን ከ90 almost ወደ 90% የሚሆነው ወደ professional army ሆኖ እየተገነባ ነው። በጣም በቂ ትጥቅ፣ በቂ ሎጂስቲክ፣ በቂ የሰው ኃይል ተደራጅቷል ማለት ነው። በነገራችን ላይ በጣም በርካታ በርካታ ሺዎች የሚቆጠር ሰራዊት ነው ያለው። ይህንን ወደ አንድ የማምጣት ነገር ችግር ስለነበር እንደምታውቀው አንተም ይሄ ሰራዊት ያልሰለጠነ በስሜት የመጣ ምናምን ስለሆነ በማህበረሰብ ውስጥም አንዳንድ ነገሮች ይታዩ ነበረ፣ ያልተገቡ ነገሮች የሚመስሉ እነሱን ለማረም አሁን እድሉን አግኝተናል ማለት ነው። ስለዚህ የተበተኑ ናቸው የሚለው አሁን ድሮም በእርግጥ በዓላማ አንድ ነን። አሁን ግን ወደ professional መጥተናል ማለት ነው። እሱን ስንሰራ ነው ላለፉት 6 7 ወራት እየተዋጋንም በጎን ደግሞ professional የሆነውን ሰራዊት የመገንባት ስራ ነው የቆየ ነው። Political ስራዎችን እየሰራን ነው የቆየ ነው። ህዝባችንን ማንቃት፣ ማደራጀት፣ የማስተዳደር ስንሰራ ቆይተን አሁን ከ90% በላይ የሚሆነው ተደራጅቷል ሰራዊታችን። በእዝ ውስጥ ያልተካተተ በክፍለ ጦር ደረጃ ያለ አታገኝም፣ በብርጌድ ያለ አታገኝም። ቢያንስ በእነኛ አምስቱ እዞች ውስጥ የተጠረነፈ ነው ማለት ነው። አሁን የሚቀረን እንግዲህ ወደ አራት እናመጣለን፣ በአራቱ የአማራ አጽመ ርስቶች ማለት ነው። ከዛ በኋላ ደግሞ አንድ central command ይኖረናል። እሱም እየተሰራ ነው። ስለዚህ ከዚህ በኋላ አሁን ባለው ሁኔታ የአማራ ፋኖ ዝም ብሎ የተበተነ መሳሪያ አንጋች ብቻ ሳይሆን በደንብ የሚታገል ነው ማለት ነው ሆኖ የተነሳ። ከዛ ውጪ እንደዚህ ሆኖ አሁን ምናልባት አንተ ጋር አልተገናኘንም እንጂ መግለጫዎችን የምናወጣው የአራታችን የአጽመ ርስት ላይ ያለን የፋኖ አደረጃጀት ፒአሮች አብረን ነው መግለጫ የምናወጣው። በአጋጣሚ ዛሬ ስላልተመቻቸ እንጂ አንተ ፕሮግራም ላይ አራታችንን መቅረብ እንፈልጋለን። ከጎንደር፣ ከጎጃም፣ ከወሎ፣ ከዚህ ከሸዋ እና ስራዎችን፣ መግለጫዎችን፣ እቅዶችን አሁን ሰሞኑን የምናወጣቸው አዋጆች ይኖራሉ። በጋራ ነው የምንሰራው ማለት ነው። አሁን በቅርብ ቀን በጣም በቅርብ ጊዜ ደግሞ አንድ central command ይኖረናል።
በተያያዘም የአገዛዙ ጦር ከአየር ኃይል እስከ ባህር ኃይል ከኮማንዶ እስከ ሪፐብሊካን ጋርድ አሰማርቶ የሸዋ ፋኖን ማጥፋቱን ቢናገርም መሬት ላይ ያለው ሀቅ ግን በተቃራኒው ነው ይላል የፋኖ ቃል አቀባዩ። በአካባቢው የፋኖ ኃይሎች በሚገባ ተደራጅተውና ተጠናክረው መምጣታቸውን የሚናገረው ዶክተር አብደላ አይደለም በቀሪው ሸዋ በደብረ ብርሃን ዙሪያ ጭምር ከ8 በላይ ቀበሌዎችን እንደሚያስተዳድሩ ተናግሯል። በተጨማሪም በትናንትናው ዕለት በደብረ ብርሃን ከተማ ከማረሚያ ቤት አካባቢ 3 ብሬንና ሌሎች የነፍስ ወከፍ መሳሪያዎች በፋኖ መማረካቸውን ተናግሯል። አቶ ጀዋር መሐመድ የብልጽግናው መንግስት የአሜሪካ አምባሳደርን የሰላም ጥሪ ማውገዙ አሳዛኝ ነው ሲሉ ገለጹ። በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ የሰጡትን ሀቀኛና ድፍረት የተሞላበት መግለጫ የብልጽግናው የውጭ ጉዳይ ሚኒስትር ማውገዙ ግራ የሚያጋባና አሳዛኝ ነው ሲሉ የኦሮሞ ፖለቲከኛው አቶ ጀዋር መሐመድ ገልጸዋል። ጀዋር መሐመድ ዛሬ በይፋዊ ፌስቡክ ገጻቸው ላይ አምባሳደሩ የሰጡትን መግለጫ የኢትዮጵያ መንግስት ይቀበለዋል ተብሎ የሚጠበቅ ባይሆንም አምባሳደሩ በተለመደ ዲፕሎማሲያዊ ንግግር ሳይሸፋፍን ይልቁንም የአገር እውነተኛ ወዳጅ ማድረግ እንዳለበት ሁሉ በግልጽና በፍትሐዊነት ሁሉም ተፋላሚ ወገኖች የፖለቲካ ግጭቶችን በትጥቅ ኃይል ለመፍታት የሚያደርጓቸውን አውዳሚና የተሳሳተ ሙከራ እንዲተው መጠየቃቸውን አስፍረዋል። አቶ ጀዋር መሐመድ በጽሁፋቸው የፕሪቶሪያ ስምምነት በመፈራረም መንግስት የእርስ በርስ ጦርነቶችን በድርድር ለመፍታት ፍላጎት እንዳለው ቢያሳይም የገባውን ቃል አሁን ወደኋላ እየተመለሰ ይመስላል ብለዋል። መንግስት ተቃዋሚዎቹን በወታደራዊ መንገድ ለማጥፋት ወደ መሞከር የተመለሰ ሲሆን ይህ የተሞከረና ያልተሳካለት ስልት ባለፉት ዓመታት አገሪቱን አውድሟል ሲሉ ፖለቲከኛው ገልጸዋል። በሰላማዊ መንገድ የተገኘውን ውጤት ከማጠናከር ይልቅ ከፍተኛ ወታደራዊና የፕሮፓጋንዳ ዘመቻዎችን መንግስት እያደረገ ከዚህ ጎን ለጎን ገዢው ፓርቲ የፖለቲካ ምህዳሩን ዋስትና በማስጠበቅ የምርጫ ቅስቀሳ ማድረግ ጀምሯል በማለት አክለዋል። በቅርቡ በነቀምትና በባህር ዳር በተደረጉት የድጋፍ ሰልፎች ላይ ከተናገሩት በተቃራኒ በአብዛኛው የአማራና የኦሮሚያ ክልሎች በጦርነት የተጎዱ አካባቢዎች እየተስፋፉ እንጂ እየቀነሱ አይደሉም ብለዋል አቶ ጀዋር። ፖለቲከኛው ዜጎች ላይ እየተፈጸመ ያለው አፈናና ህገወጥ ግድያ ህይወትን በገጠሩ ህዝብ ላይ መቋቋም የማይቻል አድርጎታል ብለዋል። አቶ ጀዋር መሐመድ ከወራት በፊት በሰጡት ቃለ መጠይቅ የብልጽግናው መንግስት ሰላማዊ እንቅስቃሴ እያደረገ ነው ብለው ያሞገሱበትን ንግግር የሻረ ሀሳብ ነው ያሰፈሩት። ጀነራል ብርሃኑ በቀለና መሐመድ ተሰማ ፋኖን በሚመለከት ያወጡትን እቅድ መከለሳቸው ተሰማ። የአብይ አህመድ አገዛዝ በአማራ ህዝብ ላይ ይፋዊ ጦርነት ካወጀበት ከባለፈው ነሐሴ ወር መግቢያ ጀምሮ ለሁለት ተከታታይ ጊዜ በሚዘውረው ፓርላማ በኩል አስቸኳይ አዋጅ አውጇል። የተለያዩ እቅዶችንም አቅዷል። ነገር ግን ያወጀው አዋጅም ሆነ ያቀዳቸው ወታደራዊ እቅዶች መሬት ላይ ወርደው ያሰበውን ድል አላስገኙም፣ ፋኖንም አላጠፋም። ከሰሞኑን እስከ ግንቦት 30 ድረስ በሚካሄድ ኦፕሬሽን ክልሉን ከፋኖ ነጻ አድርገን ለአድማ ብተናና ለሚሊሻ ጥለን እንወጣለን የሚል እቅድ ይዘው ነበር። በዚህም ከ4 ቀናት በፊት የብልጽግናው አገዛዝ ዋነኛ ስልጣን አስጠባቂ በሆኑት በጀኔራል መሐመድ ተሰማና በጀኔራል ብርሃኑ በቀለ የተያዘው እቅድ በሌላ እቅድ መቀልበሱ ነው የተነገረው። ከ4 ቀናት በፊት የወጣው እቅድ በአንድ ወር ጊዜ ውስጥ የፋኖ ቤዝና አመራሮች አሉ በተባሉባቸው አካባቢዎች ከፍተኛ ጦር በማሰማራት አመራሮቹን መግደል የሚል ነበር። አሁን በወጣው እቅድ ደግሞ የፋኖ አመራሮችን ለመግደል ጥቂት ሸማቂ ኃይሎችን ወደ ፋኖ አዛዦች መላክ የሚል መሆኑን ኢትዮኒውስ ዘግቧል። ምክንያቱ ደግሞ የሰራዊት እጥረት በማጋጠሙ ነው ተብሏል። አገዛዙ በዚህ ደረጃ በፍጥነት የፋኖ መሪዎችን መግደልና ፋኖን ማጥፋት የሚል እቅድ ያወጣው አስቸኳይ አዋጁን ለሶስተኛ ጊዜ ላለማራዘም በሚል ቅዠት ነው። ጥቂት ታማኝ ሽምቅ ተዋጊዎችን በማሰማራትና በድሮንና በሄሊኮፕተር በማገዝ ፋኖን በቀጣይ 3 ሳምንታት ማጥፋትም እቅዳቸው መሆኑ ተነግሯል። ይሁን እንጂ የፋኖ ኃይሎች ከምንጊዜውም በላይ ተደራጅተውና ተዋቅረው እየሰሩ በመሆናቸው ይህ የብልጽግና እቅድ ከዚህ በፊት ካወጣቸው ተደጋጋሚና አሰልቺ እቅዶች የተለየ አይሆንም።
ብልጽግና ሽንፈት ሲገጥመውና ኃይሉ ሲሳሳ እንዲሁም ዓለም አቀፍ ጫናው ሲበረታበት ወታደሮቹንና አመራሮቹን እየሰበሰበ ፋኖን በሳምንት ውስጥ አሊያም በወር ውስጥ እናጠፋለን ሲል ይሰማል። ዳሩ ግን ከ8 ወራት በፊት በጓድ የነበረው የፋኖ አደረጃጀት አሁን ላይ በክፍለ ጦርና በእዝ የተዋቀረ ኃይል ሆኗል። በሌላ በኩል በአዲስ አበባ የቦምብ ፍንዳታ መሰማቱ ታውቋል። በመዲናዋ ከትናንት በስቲያ ምሽት በማን እንደተፈጸመ የማይታወቅ የቦምብ ፍንዳታ ተፈጽሟል። የቦምብ ፍንዳታው የተከሰተው ከትናንት በስቲያ ምሽት መስቀል አደባባይ የባቡር ድልድዩ አቅራቢያ መሆኑም ተነግሯል። ይህ በእንዲህ እንዳለ በፌዴራል መንግስት ውስጥ ፋኖን የሚደግፉ ባለስልጣናት እንዳሉና የመፈንቅለ መንግስት እቅድ ያላቸው ባለስልጣናትና መኮንኖች መኖራቸውን አብይ እየተናገረ ነው ሲል ኢትዮኒውስ በዘገባው አመልክቷል። አብይ ይህን መረጃ ያሰራጨው ሆን ብሎ የሚያባራቸውን ሌሎች ባለስልጣናት እያመቻቸ ነው የተባለ ሲሆን እነዚህ አካላት ግን እነማን እንደሆኑ በስም አለመግለጻቸው ነው የታወቀው። ይሁን እንጂ የተባረሩ ፖለቲካዊና ወታደራዊ አመራሮችም በዚህ በአብይ መፈንቅለ መንግስት ሊደረግብኝ ነው ወሬ ላይ ኢላማ እንደተደረጉ ተዘግቧል። ፑቲንና ሺ ጂንፒንግ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ መፈረማቸው ተሰማ። የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያ አቻቸው ቭላዲሚር ፑቲን የአሜሪካ ዋነኛ ተቀናቃኝ በሆኑት ሁለት ሀያላን ሀገራት መካከል አዲስ የግንኙነት ምዕራፍ ለመክፈት ቃል መግባታቸውን ሮይተርስ ዘግቧል። ፕሬዝዳንት ሺ ፕሬዝዳንት ፑቲንን ቤጂንግ በሚገኘው Great Hall of the People ፊት ለፊት የተቀበሏቸው ሲሆን ለክብራቸው በቲያናንሜን አደባባይ አንድ ጊዜ መድፍ ተተኩሶላቸዋል። ፑቲን በፈረንጆቹ 2022 በዩክሬን ላይ በ10 ሺዎች የሚቆጠሩ ወታደሮችን ከመላካቸው ከቀናት በፊት ቤጂንግን በጎበኙበት ወቅት ቻይናና ሩሲያ ገደብ የለሽ ግንኙነት ለማድረግ መወሰናቸውን ተናግረው ነበር። ፑቲንና ሺ በትናንትናው ዕለት ከታይዋን እና ዩክሬን እስከ ሰሜን ኮሪያና ሰላማዊ የኑክሌር ትብብር ድረስ ባሉ ጉዳዮች ላይ የመከሩ ሲሆን አሜሪካን የሚቃወም አዲስ ምዕራፍ የሚል የጋራ መግለጫም ተፈራርመዋል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት እየተገኘ ነው። ሁለቱም ወገኖች ከግንኙነቱ መጠቀምና መንከባከብ አለባቸው ሲሉ ፕሬዚዳንት ሺ ለፑቲን ተናግረዋል። ቻይና የሁለቱን ሀገራት ልማት እውን እንዲሆንና በዓለም ፍትሐዊነት እንዲኖር ለማድረግ በጋራ ለመስራት ፈቃደኛ ነች ብለዋል። በኔቶ እርዳታ የጦር መሳሪያ እርዳታ ከሚቀርብላት ዩክሬን ጋር እየተዋጋች ያለችው ሩሲያና አሜሪካ እያደገ ባለው ወታደራዊ አቅሟና በኢኮኖሚዋ ላይ ጫና የምታደርግባት ቻይና በጋራ የሚቆሙበት ጂኦፖለቲካዊ ምክንያት አላቸው። ሺ ሁለቱ አገራት ዓለም በክፍለ ዘመኑ አይቶት የማያውቀውን ለውጥ የማምጣት እድል እንዳላቸው ለፑቲን ነግረዋቸዋል። ቻይናና ሩሲያ በአሜሪካ የበላይነት የሚመራው የዓለም ስርዓት መቀየር ይፈልጋሉ። የሶቪየት ህብረትን መውደቅና የቻይናን ለአስርት ዓመታት በቅኝ ግዛት ስር መቆየት እንደ ውርደት የማይቀበሉት ሁለቱ ሀገራት ምዕራባውያን እየተዳከሙ ናቸው የሚል ስዕል ለመፍጠር እንደሚፈልጉ ተገልጿል። ምዕራባውያን ቻይና በዩክሬን ጦርነት የከፈተችውን ሩሲያን በግልጽ እንድታወግዝ ጫና ቢያሳድሩም ቻይና አልተቀበለቻቸውም። ፕሬዚዳንት ፑቲንም ቻይና ከጦርነቱ በፊት ያሉ ሁኔታዎችን ከግምት ስለምታስገባ ያቀረበችውን የዩክሬን የሰላም እቅድ እንደሚቀበሉት መናገራቸው ያወሳል። አሜሪካ ቻይናን እንደ ዋነኛ ተፎካካሪዋ ስታያት፣ ሩሲያን ደግሞ አንድ ትልቅ የደህንነት ስጋት አድርጋ ትመለከታታለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።